ከቅንጅታዊ አሰራር አንጻር ለምሳሌ መስሪያ ቦታዎችን በሙሉ በሚፈለገው መልኩ ሙሉ ማደስ ያስፈልጋል። ከዚህ ጋር ተያይዞ በጀት ጥያቄ የሚያስፈልግበት ቦታዎች አሉ። ከአቅርቦት አንጻር ለምሳሌ መስሪያ ቦታዎች አንዳንድ ቦታዎች ላይ የተጠገኑ አሉ። አልፎ አልፎ ደግሞ ሳይት ጥገና የሚያስፈልጋቸውን እንትኖች አሉ። ይህን ከማስተካከል አንጻር የገጠሙን ተግዳሮቶች አሉ።
የአዋጅና መመሪያ መዘግየት በጣም ከፍተኛ የሆነ ስራ እንዳንሰራ አድርጎናል። የአዋጁ ጸድቆ ቶሎ ወደ ስራ አለመግባት ከፍተኛ ችግር አለ። ግን ባለውን በነበረውም እስኪወጣ ድረስ የነበረው ስለሚገዛን መሻሩ በአዋጅ እስካልተሻረ ድረስ ስላለ እሱን ባለን ሙያ ባለን በሙሉ ቁርጠኝነት ገብተን ወደ ስራችን ክፍተት ያለብንን ቦታ select አድርገን መርጠን መስራት እንችላለን።
የመስሪያ ቦታዎች ያው የሕዝብ ሀብት ስለሆነ ለሕዝብ አገልግሎት እንዲውሉ ነው የተገነቡት። የሚሰጠውም ለ5 ዓመት ነው። እዚህ ላይ ጉድለቶች አሉ። 5 ዓመት በላይ የሆናቸው በርካታ የመስሪያ ቦታዎች አሉት። አንቀሳቃሾች ኢንተርፕራይዞች አሉ። አንዱ ህጋዊ ባልሆነ መንገድ የሚደረግ ቆይታ ነው። ሁለተኛው ታውቆ ሽግግር አድርገው ከአንድ ደረጃ ወደ ሌላ ደረጃ አድገው ወደ ሌላኛው ደረጃ ሄደው መቆየት የሚገባቸው አካላት አሉ። አሁን ግን እየተስተዋለ ያለው ባሉበት ያሉ እና ህጋዊ ባልሆነ መንገድ አንዳንዶቹ ፍርድ ቤትም ሄደው ክስ በማምጣት እግድ በማምጣትም ጭምር ያሉ ናቸው። ለዚህ ሁሉ መፍትሄ የሚሆን መመሪያ ደንብ እየተዘጋጀ ስለሆነ አሰራር ጠብቀን መልክ ለማስያዝ ጥረት እናደርጋለን። የመስሪያ ቦታዎች አስተዳደርና ልማት ኤጀንሲ በከተማችን የሚገኙ ስራ አጥ ለሆኑ የህብረተሰብ ክፍሎች የአዲስ አበባ ከተማ አስተዳደር በሚፈጥረው የስራ እድሎች አንዱ ጸጋ ወይም አንዱ አካል ይሄ የመስሪያ ቦታዎች ተቋም ነው። ስለዚህ ለእነርሱ የሚሆን በስራና ክህሎት አማካይነት ተደራጅተው ለሚመጡት የስራ አጥ አካላት፣ በማህበር ተደራጅተው በግልም ተደራጅተው ለሚመጡ አካላት በቂ የሆነ የመስሪያ ቦታዎች አዘጋጅተናል። ዝግጅታችንንም በየደረጃው ላሉ አደራጅ አካላት አሳውቀናል።